የማንቸስተር ዩናይትዱ ተጫዋች ካስሜሮ የዘንድሮውን የእንግሊዝ ፕሪምየር ሊግ ዩናይትድ ይበላዋል ሲል አስገራሚ አስተያየቱን ሰጥቷል። ስለ ካርሎስ ባሌባ ዝውውር ወሳኝ መረጃ ተሰምቷል። ቤንጃሚን ሼሽኮም ከአርሰናል ጨዋታ በፊት ምን አይነት ደረጃ ላይ ይገኛል? አሰልጣኝ ሩበን አሞሪምስ የአርሰናል ጨዋታ ላይ ሼሽኮና አንድሬ ኦናናን ቋሚ ያደርጋሉ ወይ? አርሰናልስ ከኤብሪቺ ኤዜ ጋር ምን አዲስ ጉዳይ አለ? እንደዚሁም በማንቸስተር ዩናይትዱ ጨዋታ ካይ ሃቨርትዝን ወይስ ቪክተር ዮኮሬሽን በአጥቂነት ይጠቀማል? ስለ ሊቨርፑልና አሌክዛንደር አይዛክ ዛሬ የሚጀምረው የእንግሊዝ ፕሪሚየር ሊግ በጣም በርካታ መረጃዎች እየወጡ ነው። እንደምናችሁ ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ አብርሃም ፍቅሬ ነኝ። በሁላችሁም ጥያቄ መሰረት የሁሉንም ክለቦች አዳዲስ መረጃ በእኩልነት የሚያቀርበው ሁለተኛው ቻናላችን በይፋ ከተከፈተ እንግዲህ ዛሬ ሁለተኛው ዜናችን ነው። ይህ በጣም ብዙዎች subscribe እያደረጋችሁ ነው። በጣም ነው ማመሰግነው። በዚህኛው ቻናላችን ማንቸስተር ዩናይትድ፣ ሊቨርፑል፣ አርሰናል፣ ቼልሲ ሁሉንም የተመለከቱ መረጃዎች በየዕለቱ ወደ እናንተ ይደርሳሉ። ዛሬ የተሰሙ እንግዲህ ወሳኝ መረጃዎችን ወደ እናንተ አደርሳለሁ። አሁንም subscribe በማድረግ like በማድረግ አብራችሁኝ እንድትቆዩ እየጋበዝኩኝ በቀጥታ የዛሬ ወሳኝ ወሳኝ መረጃዎችን ነው ወደ እናንተ ማደርሰው። በጣም በአስደሳች ሁኔታ ውድ አድማጭ ተመልካቾቼ የእንግሊዝ ፕሪሚየር ሊግ ዛሬ በይፋ ይጀምራል። እንደምታውቁት ክረምቱን በሙሉ እንግዲህ የእንግሊዝ ፕሪሚየር ሊግ እስኪጀምር ድረስ ሁላችንም በጉጉት ስንጠብቅ ነበረ። በተለይም ዘንድሮ የተደረጉት ዝውውሮች ፕሪሚየር ሊጉን በጣም በጉጉት እንድንጠብቀው አድርጓል። ሁሉም ክለቦች በሚባል ደረጃ በተለይም ይሄ በተለምዶ ከስድስት፣ አምስት፣ top four፣ top five፣ top six የሚባሉት የእንግሊዝ ክለቦች በጣም ትልልቅ ዝውውሮችን የፈጸሙት። ለአብነት ማንቸስተር ዩናይትድን ብናነሳ ብሪያን ምቤሞን ከብሬንፎርድ፣ ማቴዎስ ኩናን ከወልቭስ እንደዚሁም ቤንያሚን ሼሽኮን ከአርቢ ሌፕዚንግ አምጥተዋል። ወደ አርሰናል ብንሄድ ማርቲን ዙቢሜንዲን ከሪያል ሶሲዳድ፣ ኖኒ ማዱኬን ከቼልሲ፣ ቪክተር ዮኮሬሽን ከስፖርቲንግ ሊዝበን የመሳሰሉ ሌሎች ተጫዋቾችንም ቀላቅለዋል። ማንቸስተር ሲቲም በርካታ ተጫዋቾችን ያስፈረመ ቡድን ነው። ቼልሲ እንደ ጃኦ ፔድሮ ያሉ አይነት ተጫዋቾችን ጨምሮ በጣም በርካታ ተጫዋቾችን አስፈርመዋል። ሊቨርፑልንም ብንጠይቅ ሁጎ ኢኪቲኬ እንደዚሁም ደግሞ ፍሪምበርግ፣ ፍሎሪያን ቪርዝ የመሳሰሉ በጣም ወሳኝ ተጫዋቾችንም አስፈርሟል። ስለዚህ ዘንድሮ የእንግሊዝ ፕሪሚየር ሊግ ከፍተኛ ፉክክር ይታይበታል ተብሎ ይጠበቃል። ታዲያ ትላንትና የማንቸስተር ዩናይትዱ ተጫዋች ካዝሜሮ ስለ ዘንድሮ የእንግሊዝ ፕሪሚየር ሊግ ከጋዜጠኞች ጋር ቆይታ አድርጎ ነበረ። ታዲያ በቃለ መጠይቁም ማንቸስተር ዩናይትድ የዘንድሮውን የእንግሊዝ ፕሪሚየር ሊግ ዋንጫ ያሳካል ሲል ተናግሯል። ምክንያቱን ሲጠየቅ ደግሞ ካዝሜሮ በአሰልጣኝ ሩበን አሞሪም እምነት አለኝ፣ እሳቸው ጥሩ አሰልጣኝ ናቸው። ዘንድሮ የፈጸሙት ዝውውር ደግሞ ማንቸስተር ዩናይትድ ዋንጫውን እንዲያሳካ ያደርገዋል። ስለዚህ እመኑኝ ዘንድሮውን የእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድ ከፍ አድርጎ ይስማል ሲል ካዝሜሮ ተናግሯል። በዚሁ የማንቸስተር ዩናይትድ አንዳንድ መረጃዎችን ስንመለከት ቤንጃሚን ሼሽኮና አንድሬ ኦናና በአርሰናሉ ጨዋታ ቋሚ ይሆናሉ ተብሎ እንደሚጠበቅ ተሰምቷል። እንደምታውቁት ቤንጃሚን ሼሽኮ የወዳጅነት ጨዋታ አላደረገም። አንድሬ ኦናናም በጉዳት ምክንያት ብዙ ጨዋታዎችን አላደረገም። ታዲያ ግን ባለፈው ከትላንትና ወዲያ በዝግ ስቴዲየም ማለትም በማንቸስተር ዩናይትድ የካሪንግተን የልምምድ ቦታ ከማንቸስተር ዩናይትድ ከራሱ የ21 ዓመት በታች ቡድን ጋር ሼሽኮና ኦናናን ያካተተ የማንቸስተር ዩናይትድ ስብስብ ጨዋታ እንዳደረገና አሰልጣኝ ሩበን አሞሪም ሼሽኮንም ኦናናንም በዛ ጨዋታ እንደገመገሙ ታይቷል። ታዲያ አንድሬ ኦናና ማለትም የዩናይትዱ ግብ ጠባቂ በአርሰናሉ ኦልትራፎርድ በሚደረገው እሁድ 12 ሰዓት ተኩል በሚደረገው ጨዋታ ቋሚ ግብ ጠባቂ ይሆናል ተብሎ እንደሚጠበቅ ታማኝነት ያላቸው ለማንቸስተር ዩናይትድ ቅርብ የሆኑ ጋዜጠኞች አስነብበዋል። ቤንጃሚን ሼሽኮም ቋሚ ይሆናል ተብሎ ይጠበቃል። ነገር ግን ምናልባትም በተቀያሪ ወንበር ልንመለከተውና ከእረፍት በኋላ ቤንያሚን ሼሽኮ የቀያይ ሰይጣናቱን ኦልትራፎርድ ስቴዲየምን እንደሚያደምቀው ይጠበቃል ሲሉ እንግዲህ ታማኝነት ያላቸው የመረጃ ምንጮች አስነብበዋል። ከማንቸስተር ዩናይትድ መረጃ በዚሁ ሳንወጣ ስለ ካርሎስ ባሌባ እናንሳ። እንደምታውቁት ማንቸስተር ዩናይትድ በጣም ቆንጆ የሚባል ዝውውርን የፈጸመው ዘንድሮ በተለይም የፊት መስመሩን በሚገባ አጠናክሯል። ምቤሞ፣ ኩናህና ሼሽኮ የማንቸስተር ዩናይትድ በጣም ቆንጆ የፊት መስመር ይሆናሉ ተብሎ ይጠበቃል። አሁን የዩናይትድ በርካታ ደጋፊዎችን እያሳሰበ ያለው የግብ ጠባቂና የመሀል ሜዳ ስፍራ ነው። በተለይም አሰልጣኝ ሩበን አሞሪም የብራይተኑ ወሳኝ ተጫዋች ካርሎስ ባሌባ ልክ ወደ ቼልሲ እንደሄደው ሞይሰስ ካይሴዶ አይነት ጥንካሬ እንደዚሁም የመሀል ሜዳን የመቆጣጠር፣ በተጋጣሚ ላይ ብልጫን የመውሰድ፣ የመከላከል መዋቅሩን በደንብ ያጠናክርልኛል በሚል ሙሉ እምነት እንዳላቸው ተሰምቷል። እስከ ዛሬ ድረስ፣ አሁን ይህንን ዜና እስከምሰራላችሁም ሰዓት ድረስ ዩናይትድ የተጫዋቹን ወኪል በሚገባ እያነጋገረና ብራይተኖችንም ለማግባባት እየሞከሩ እንደሚገኝ ተሰምቷል። ነገር ግን የብራይተኑ ዋና አሰልጣኝ ፋቢያን ሁርዜለር ባሌባ አይለቅም ሲሉ ዛሬ አስተያየታቸውን ሰጥተዋል። የብራይተኑ አሰልጣኝ ሁርዜለር እንግዲህ እንደተናገሩት ከሆነ የቡድናችን የመሀል ሜዳ ተጫዋች ካርሎስ ባሌባ ለእኛ መሰረታችን፣ ሞተራችን ነው፣ በዚሁ ክለብ እንደሚቆይ አምናለሁ ሲሉ ተናግረዋል። አሰልጣኙ በንግግራቸውም ካርሎስ ባሌባ ከኛ ጋር እንደሚቆይ በጣም እርግጠኛ ነኝ ሲሉ ነው አስተያየታቸውን የሰጡት። ይህም እንግዲህ የማንቸስተር ዩናይትድ ደጋፊዎችን ቅር ሊያሰኝ የሚችል አስተያየት እንደሆነ ነው የተሰማው ማለት ነው። በሌላ በኩል አርሰናል በማንቸስተር ዩናይትዱ ጨዋታ ከቪክተር ዮኮሬሽ ይልቅ ካይ ሃቨርትን በቋሚነት ሊጠቀም እንደሚችል መረጃዎች እየወጡ፣ እንደዚሁም የአርሰናል የቀድሞ ተጫዋች ዋልኮት በትናንትናው ዕለት አርቴታ ዮኬሬሽን በቋሚነት ከሚጠቀሙ ፕሪሚየር ሊጉ ላይ ልምድ ስለሌለው የኦልትራፎርዱ ጨዋታ ደግሞ በስሜት የጋለ ስለሚሆን ካይ ሃቨርትን ቢጠቀሙ ብዬ እመክራለሁ ሲል ተሰምቷል። ታዲያ ሚኬል አርቴታ ዮኬሬሽን በተቀያሪ ወንበር ላይ ሊያስቀምጡት እንደሚችሉና ካይ ሃቨርትዝ በኦልትራፎርድ በሚደረገው ተጠባቂ ጨዋታ በቋሚነት ሊጀምር እንደሚችል ተሰምቷል። በነገራችን ላይ ይህ ኦልትራፎርድ ላይ የሚደረገው ጨዋታ ለሁለቱም ቡድኖች በጣም ወሳኝ ነው። ምክንያቱም ደግሞ ሁለቱም የውድድር ዓመቱን በአሸናፊነት መንፈስ መጀመር ይፈልጋሉ። አርሰናል አትሌቲኮ ቢልባኦን አሸንፎ ኤምሬት ካፕን ካነሳና ወደዚህ ከመጣ በኋላ ፕሪሚየር ሊጉን በጥሩ መንፈስ ለመጀመር ዩናይትድን ማሸነፍ ይፈልጋል። ማንቸስተር ዩናይትድ ደግሞ ባለፉት ዓመታት እንደምታውቁት ደካማ የውድድር ዓመቶችን በአሰልጣኝ ኤሪክ ቴንሃግ እንደዚሁም በሩበን አሞሪም ስር ባለፈው ዓመት አጋማሽ አሳልፏል። በአርሰናል በብዙ ጨዋታዎች ብልጫ ተወስዶበታል። ስለዚህ ይህንን በኦልትራፎርድ በመገልበጥ ሩበን አሞሪም በአሸናፊነት መንፈስ ብዙ ነገሮችን ማሳካት እንደሚችሉ ለዩናይትድ ደጋፊዎች ማሳየት ይፈልጋሉ። ስለዚህ ጨዋታው በስሜት የጋለ እንደሚሆን ነው የሚጠበቀው። በነገራችን ላይ ፕሪሚየር ሊጉ ዛሬ ነው የሚጀምረው። ሊቨርፑል ከቦርንማውዝ በአንፊልድ ምሽት 4 ሰዓት ላይ በሚያደርጉት ጨዋታ ነው የሚጀምረው። አሰልጣኝ አርኔ ስሎት እንግዲህ አሁንም አጥቂ ይፈልጋለሁ ሲሉ በግልጽ ተናግረዋል። በነገራችን ላይ ሊቨርፑል አንድ ወጣት ተከላካይ አስፈርሟል። በተለይም በኮሚኒቲ ሺልድ በክሪስታል ፓላስ ተሸንፈው ዋንጫውን ሲያጡ አርኔ ስሎት የተከላካይ ስፍራችን ደካማ ነው፣ በቀላሉ ግብ ያስተናግዳል ሲሉ መናገራቸው ይታወሳል። ታዲያ አርኔ ስሎት ይህንን ካሉ በኋላ ሁለት ተከላካዮችን፣ የተከላካይነት ባህሪ ያላቸውን ተጫዋቾች ለማስፈረም ጠንክረው ሰርተው አንዱን እጃቸው አስገብተዋል። አሁን አንዱ ነው የሚቀራቸው። ያስፈረሙት ተጫዋች የ18 ዓመት በጣም ብዙ ቡድኖች ይፈልጉት የነበረ ተከላካይ ነው። በጣሊያን ፓርማ ነበር የሚጫወተው። ጂዮቫኒ ሊዮኒ ይባላል። ይህ ተከላካይ ለሊቨርፑል እስከ 2031 ለቀጣይ 5 ዓመታት የሚያቆየውን ውል ፈርሟል። ታዲያ ዛሬ ማታ በአንፊልድ ይተዋወቃል ይህ ተጫዋች። ከዛ በመቀጠል ደግሞ የክሪስታል ፓላሱን ማርክ ጉሂን ለማስፈረም ሊቨርፑሎች በጣም በቅርበት እየሰሩ ይገኛሉ። ስለዚህ ሊቨርፑል ይህንን ከሰራም በኋላ ዛሬ ደግሞ አርኔ ስሎት እንደተናገሩት አሁንም አጥቂ እንፈልጋለን፣ አይዛክን ማምጣታችን አይቀርም የሚል አስተያየት ሰጥተዋል። ስለዚህ አሌክዛንደር አይዛክ በነገራችን ላይ ኒውካስትል ዩናይትድ በእንግሊዝ ፕሪሚየር ሊግ ከአስቶን ቪላ ጋር ከሚያደርገው ጨዋታ ስብስብ ውጭ ሆኗል። ስለዚህ አሌክዛንደር አይዛክ ወደ ሊቨርፑል የማምራቱ ነገር እውን ሊሆን እንደሚችል መረጃዎች እየወጡ ይገኛሉ ማለት ነው። ውድ አድማጭ ተመልካቾቼ፣ እንግዲህ ዛሬ የተሰሙ ወሳኝ ስፖርታዊ ጥንቅሮች እነዚህ ናቸው። ይህ አዲሱ ቻናላችን ዛሬ ፕሪሚየር ሊግ መጀመሩን ተከትሎ በየዕለቱ ወደ እናንተ ፈጣን ፈጣን መረጃዎችን ያደርሳል። ታዲያ ሀገር ውስጥ ከባህር ማዶ ያላችሁ ይህንን አብርሃም ፍቅሬ Official 2 የሚለውን ቻናላችንን subscribe በማድረግ መረጃዎችን ማግኘት ትችላላችሁ። በያላችሁበት ሆናችሁ በዚህኛውም በሁለቱም ቻናሎች ቤተሰብ ሆናችሁ ከጎኔ የምታበረታቱኝን ከልብ ከልብ እያመሰገንኩ በሌላ ወሳኝ ጥንቅር በሌላ ወሳኝ መረጃ ታዲያ እስክንገናኝ በያላችሁበት ሰላም ተመኘሁላችሁ።